بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبي الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። ውድ የነሲሓ ቤተሰቦች፣ የዚህ ፕሮግራም ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እነሆ ዛሬ አንገብጋቢና አሳሳቢ ከሚባሉ ርዕሶች አንደኛውን ይዤላችሁ ቀርቤያለሁ። ለዚህም ርዕስ ውይይት ከኔ ጋር የሚሳተፉት በስተቀኝ በኩል ኡስታዝ ሰልሰቢል መካና ይሆናል። أهلا وسهلا ومرحبا بك። በስተግራ በኩል ኡስታዝ ሻሚል ሙዘሚል፣ أهلا وسهلا ومرحبا بك። እንግዲህ ኢንሻአላህ ዛሬ ውይይታችን የሚሆነው ስለ ትንሿ ዒድ ይሆናል። ኢንሻአላህ ከኢስላም ጋር ያለው ግንኙነትና ልዩነት ምን ይመስላል የሚለውን እንዳስሳለን። ይህን ነጥብ ለመመልከት የሚጠቅሙ አንዳንድ ነጥቦችን አንስተን ኢንሻአላህ እንወያያለን። የመጀመሪያው የሚሆነው የዒድ ትርጓሜና እውነታው ሕክሙ ምንድን ነው የሚለውን ይሆናል በመጀመሪያ ደረጃ የምንመለከተው። ይህም የተመለከተው ኡስታዝ ሻሚል፣ أهلا وسهلا።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد። እንግዲህ ያው ርዕስ ላይ እንደተነገረው የዒድ ምንነትና ትርጓሜ የሚለው ነው እና እውነታውን በተመለከተ ያው የነገሮች ምንነትና እውነታ በሶስት ይገለጻል። ዑለማው ኡሱል እንደሚሉት ማለት ነው። ስለ አጠቃላይ ሸሪዓዊ ህግጋትና ማስረጃዎች የሚያጠኑት ሊቃውንቶች በሶስት ይከፈላል ብሏል። አንደኛው ከቋንቋ አኳያ ነው። ሁለተኛው ከሸሪዓው አኳያ ወይም ከሙያ አኳያ፣ ከቴክኒክ አኳያ፣ ከባለሙያተኞች በዛ ሙያ ላይ ወይም በዛ እውቀት ዘርፍ ላይ ከተሰማሩት ሰዎች ከሚሰጡት ትርጓሜ አኳያ ነው። ሶስተኛው ከማህበረሰቡ ካለው ያው ልማዳዊ አመለካከት የመነጨው የዛ እውነታ ይሆናል ማለት ነው። ዒድን ስናይ እንደ ቋንቋ የሚደጋገም ነገር ነው። አደ የዑዱ ይሄ አውዳ ከመደጋገም የተያዘ ነገር ነው ዒድ የሚለው ማለት ነው። ያም የተባለበት በየዓመቱ የሚደጋገም ስለሆነ ነው። በየተወሰነ ጊዜ ተደጋጋሚ እየዞረ የሚደጋገም ስለሆነ ዒድ ተብሏል ማለት ነው። ዒድ እንደ ሸሪዓው እንግዲህ ያው አላህ ስብሓነሁ ወተዓላ የሰው ልጆችን የሚደሰቱበትን ነገር አድርጓል። ረሱል ሰለላሁ ዐለይሂ ወሰለም ኢነ ለኩም ዒዳኒ፣ ለእናንተ ሁለት ዒድ አለላችሁ በነዛ በጃሂልያ ዒድ የተካላችሁ በማለት ያን ሲጫወቱ ያዩቸው ጊዜ ያው ይሄ ዒዳችን ነው ብለው የጃሂልያ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት ያለውን ሲነግሯቸው ለእናንተ ሁለት ዒድ ተክቶላችኋል ብለዋል። ዒዱ ያው ሁለት መሆኑን በዚህ እንረዳለን፣ የኛ ዒድ ማለት ነው። ሁለት ሌላው ከማህበረሰብ ወይም ከአጠቃላይ ልማዳዊ አስተሳሰብ አኳያ ዒድ ማለት እንግዲህ ሰዎች የመሰላቸውን ኢድ ሊሉ ይችላሉ እና እዛ ላይ ግን ያው ሸሪዓዊ ሁኔታ ስናይ የሸሪዓዊ ሁኔታ ነው የምንይዘው ማለት ነው። ምክንያቱም ይሄ ዒድ የሚባለው በዓል ደስታ እንደሆነ የባለፈው የዒድ ዝግጅት ላይ በተለያዩ ፕሮግራሞች ላይ ተዳሶ በደንብ ግንዛቤ ማስጨበጥ ተችሏል። ስለዚህ ዒድ ዒባዳ ነው። ዒባዳ ከሆነ ደግሞ ከዒባዳ ጋር የሚያያዙ ነጥቦች ያው ሊኖሩን ይችላሉ። እንግዲህ በቀጣዩ የሚታይ ይሆናል። ዘንድ ያለው ይሄ ነው። ለአሁኑ
ጀዛከላህ ኸይር ባረከላሁ ፊክ። ኡስታዝ ሰልሰቢል፣ እንግዲህ ዒድ ዒባዳ መሆኑን ነው ኡስታዝ ሻሚል ያሳረገው። ዒባዳ እንደመሆኑ መጠን ማንኛውም ዒባዳ የሚያስፈልጓቸው ቅድመ ሁኔታዎችና መስፈርቶች አሉ። በዚህ ላይ የምትለው ነገር?
ናም፣ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ዒባዳ ማለት ያው አላህ ስብሓነሁ ወተዓላ ያዘዘው ወደ እሱ የምንቃረብበት ተግባራት ናቸው። ወደ አላህ ስብሓነሁ ወተዓላ የተወደደው ማንኛውም ንግግርና ተግባር ዒባዳ ይባላል። ያንን ደግሞ ሰዎች በአቅላቸው ብቻ ሊደርሱበት አይችሉም። ለዛ ነው አላህ ስብሓነሁ ወተዓላ ይሄንን ዒባዳ እሱ የሚወደውና ወደ እሱ የሚያቃርበውን ነገር ሊያብራራልን መጽሐፍቶችን አውርዷል። ቁርአንን ለእኛ ኡማ አውርዷል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን ሊያብራሩ ተልኳል። ስለዚህ ዒባዳ መተግበር የምንችለው አላህ ስብሓነሁ ወተዓላ በትክክል ይወደዋል፣ ወደ እሱ ያቃርባል ብለን ልንወስን የምንችለው ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙትና እሳቸው ያመለከቱት ሲሆን ብቻ ነው። ከዛ ውጭ ከሆነ አልቀውል ዐለላህ ቢላ ዒልም ይሆናል። አላህ ላይ የማናውቀውን ነገር ማለት ነው። እሱ እንደሚወደው ወደ እሱ እንደሚያቃርብ ምንም የምናውቅበት መንገድ የለም ከነቢያችን ሰለላሁ ዐለይሂ ወሰለም መንገድ ውጪ ማለት ነው። ስለዚህ በጥቅሉ ዑለማዎች ለዒባዳ ወሳኝ የሆኑ ሁለት መስፈርቶች አሉ ይላሉ። አንደኛው አልኢኽላስ፣ ስራችንን ለአላህ ስብሓነሁ ወተዓላ ብቻ ማድረግ ነው። እዚህ ብዙ መረጃዎች አሉት ከቁርአንና ከሐዲስ። በኢኽላስ ያልተሰራ፣ ለአላህ ስብሓነሁ ወተዓላ ብቻ ጥርት ያልተደረገ ከሆነ ማንኛውም ስራ ተቀባይነት አይኖረውም ማለት ነው። ሁለተኛው መስፈርት ደግሞ አልሙታበዓ ነው። የነቢያችን ሰለላሁ ዐለይሂ ወሰለም ሀዲ፣ የእሳቸውን ሱና መከተል ነው። በማንኛውም ንግግርም ሆነ ተግባር የእሳቸውን መመሪያ መከተል ግዴታ ነው። ያንን በተመለከተ ነው ፉደይል ኢብን ዒያድ የአላህን ስብሓነሁ ወተዓላ አያ በተመለከተ አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ፣ አላህ ስብሓነሁ ወተዓላ ማለት ሞትና ህይወትን የፈጠረ ነው፣ ከእናንተ ውስጥ የተሻለውን ስራ የሚሰራው ማን እንደሆነ ሊፈትን የሚለውን አያ በተመለከተ አሕሰኑ ዐመል፣ የተሻለ ከእናንተ ውስጥ የተሻለ ስራ የሚሰራውን የሚለውን በተመለከተ ፉደይል አኽለሱሁ ወአስወቡሁ፣ አሕሰን ማለት በጣም ያኒ የጠራና እንዲሁም ደግሞ ትክክለኛ የሆነ ማለት ነው ብለው ነው የፈሰሩት። ከዛ ተጠየቁ፣ ማ አኽለሱሁ ወአስወቡሁ በሚባሉ ሰዓት ኢነ ልዐመል ኢዛ ካነ ኻሊሰን ወለም የኩን ሰዋበን ለም ዩቅበል ወኢዛ ካነ ሰዋበን ወለም የኩን ኻሊሰን ለም ዩቅበል ወልኻሊሱ ማ ካነ ሊላህ ወሰዋቡ ማ ካነ ዐላ ሱነቲ ረሱሊላህ። ማንኛውም ስራ በጥራት ተሰርቶ ለአላህ ስብሓነሁ ወተዓላ ተሰርቶ ነገር ግን ትክክለኛ ካልሆነ ስራው ተቀባይነት አይኖረውም አሉ። በአንጻሩ ደግሞ ምንም ትክክለኛ ቢሆንም ነገር ግን ለአላህ ስብሓነሁ ወተዓላ ብቻ ያልተሰራ ከሆነ ተቀባይነት አይኖረውም አሉ እና እኽላስ ማለት ለአላህ ስብሓነሁ ወተዓላ ብቻ የተሰራ ማለት ነው አሉ። ሰዋብ ማለት ደግሞ በነቢያችን ሰለላሁ ዐለይሂ ወሰለም ሱና ላይ የተተገበረ ነው አሉ። ከሁለት አንዱ ከጎደለ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት አያገኝም። ስለዚህ ሁሉም ስራ ላይ ሁለቱ መስፈርቶች መሟላታቸውን እርግጠኛ ልንሆን ይገባል ማለት ነው። ካልሆነ ኪሳራ ነው የሚሆነው። ያኔ እንለፋለን፣ ወደ አላህ ስብሓነሁ ወተዓላ ያቀርባል ብለን ገምተን እንደክማለን። ነገር ግን ማንኛውም ስራ ሐታ የዱንያ ስራ ራሱ እኮ ትክክለኛ ሊሆን መስፈርቶች አሉት፣ መንገዶች አሉት ማለት ነው። ዒባዳ ደግሞ አላህ ስብሓነሁ ወተዓላ ያዘዘው ወደ እሱ መቃረቢያ እስከሆነ ድረስ የተቀመጠለት መስፈርትና ስርዓት አለ። ያን ነገር አሟልተን ስንሰራ ብቻ ተቀባይነት ይኖረዋል። ከዛ ስንወጣ አላህ ስብሓነሁ ወተዓላ አይቀበለውም ማለት ነው።
ስለዚህ በዚህ መሰረት ዒድም ዒባዳ ነውና እነዚህን ሁለት መስፈርቶች ማሟላት ከሚጠበቅባቸው የዒባዳ አይነቶች አንዱ ነው ማለት ነው።
ማንኛውም ዒባዳ መሆኑ ነቢያችን ሰለላሁ ዐለይሂ ወሰለም የገለጹት ዒድን በተመለከተ ለምሳሌ ከዚህ በፊት በጃሂልያ ጊዜ እንደ ዒድ የሚቆጥሩት ጊዜ ነበረ፣ በሰሓቦች ጊዜ ማለት ነው። ወደ መዲና ሲሄዱ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት የሚጫወቱበት የሚዝናኑበት እንደ ዒድ የሚይዙት ቀን ነበራቸው። ምንድን ናቸው እነዚህ ቀናት ብለው በሚጠይቁ ሰዓት በጃሂልያ ጊዜ ዒድ አድርገን የያዝነው የምንጫወትበት ቀን ነው አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ኢነላህ ቀድ አብደለኩማ ኸይረን ሚንሁማ ዒድ አልፊጥሪ ወዒድ አልአድሓ። አላህ ስብሓነሁ ወተዓላ ደግሞ እኮ ከሁለቱ ቀን የተሻለ ሌላ ሁለት ቀን ተክቶላችኋል አላቸው። ይሄ ማለትም ማለት ነው አላህ ስብሓነሁ ወተዓላ የደነገገው ዒድ አለ፣ እናንተ በጃሂልያ ጊዜ የለመዳችሁትን መተው አለባችሁ ማለት ነው። ይህንን ስላሏቸው ተዉ። ከዛ ኢስላማዊ ዒድ ዒድ አልፊጥርና ዒድ አልአድሓ ብቻ ሆነ ማለት ነው። ይሄ ዒባዳ መሆኑን ከሚያሳይ አንዱ ደሊል ነው። ስለዚህ ዒድ አላህ ስብሓነሁ ወተዓላ የደነገገው ነቢያችን ሰለላሁ ዐለይሂ ወሰለም ያረጋገጡ ሲሆን ብቻ ነው ወደ አላህ ስብሓነሁ ወተዓላ መቃረቢያ ሊሆን የሚችለው ማለት ነው። በዛ መሰረት ትንሹ ዒድ፣ ሌሎችም ያኒ ከሱና ውጭ የሆኑ እኛ የምናከብራቸው ዒዶች ተቀባይነት አይኖራቸውም ማለት ነው።
በስፋት ይህን ኢንሻአላህ እንመጣበታለን። ኡስታዝ ሻሚል ጀዛከላህ ኸይር። የሱና ተቃራኒ ቢድዓ ነውና ቢድዓ ማለት ምን ማለት ነው? አደጋዎቹስ ምንድን ናቸው የሚለውን የተወሰነ ነገር ጠቁመን ጀዛከላህ ኸይር።
ያው መጀመሪያ ያው ሱና የሚለው ምንድን ነው ሲባል እንደ አጠቃላይ ሲታይ የረሱል ሰለላሁ ዐለይሂ ወሰለም ቃላቸው፣ ተግባራቸው፣ ባህሪያቸው አይተው ዝም በማለት ያጸደቁት ጉዳዮች አጠቃላይ እዚህ ውስጥ ይገባሉ ማለት ነው። አላህ ሱብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወሰለም ሲልካቸው እሳቸው እንድንከተል ነው። ሰላት ላይ إنما جعل الإمام ليؤتم به፣ ኢማም የተደረገው እንዲከተሉት። ስለዚህ فلا تختلفوا አትቃረኑ ብሏል። ያው ከረሱል ሰለላሁ ዐለይሂ ወሰለም ያላዘዙትን ያልተገበሩትን መስራት ማለት ያው ረሱልን ሰለላሁ ዐለይሂ ወሰለም መቃረን ማለት ነው። ልክ ረሱልን ሰለላሁ ዐለይሂ ወሰለም በመስራት እንደምንከተለው ሁሉ በመተው መከተል አለብን ማለት ነው። የተውት ነገር ካለ በጊዜው ሁኔታዎች ምቹ ሆነው አስገዳጅ ሁኔታ ሳይኖር ምቹ በሆነበት ሁኔታ የተውት ነገር እኛም በመተው ነው የምንከተለው ማለት ነው። ከዚህ ተቃራኒ ከሆነ ከባድ ነው። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ያው የረሱሉን ሰለላሁ ዐለይሂ ወሰለም ሁኔታ ካጠኑ በኋላ አንደኛው እቆማለሁ አልተኛም አለ። ሌሊት ሙሉ ሊቆም ወሰነ። ምክንያቱም አሰቡ እነሱ ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያ የመጨረሻም ወንጀላቸው ተምሯልና እኛ ደግሞ ምንም እጣ ፋንታችንን አላህ ዘንድ ያለን እጣ ፋንታ አኼራችንን ስላላወቅን ምን ማድረግ አለብን ብሎ በቃ አሰቡ፣ አስጨነቃቸውና በቃ ውሳኔ ወሰኑ። አንደኛ ሁለተኛ ላልተኛ ልቆም ሌሊት እድሜ ልኩን ሌሊት ሊቆም ማለት ነው። ምንም ሳይ እንቅልፍ የሚባል ላይተኛ። ሌላኛው ደግሞ ቀን ሊጾም ማለት ነው። ሁሌ አመት ለአመት ሊጾም አዎ።
ላይፈጥር ጭራሽ ማለት ነው።
ሌላው ደግሞ ሚስቶችን ላያገባ፣ በሌላ ዘገባ ስጋም አልበላም ያለ እንዳለ ተዘግቧል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ወሬው ደርሷቸው ማጣራት ስላለባቸው አንቱም ለዚነ ቁልቱም ከዛ ወከዛ፣ እንደዚህ እንደዚህ ያላችሁት እናንተ ናችሁ። አማነ አቁሙ ወአና፣ እኔ ሌሊት እቆማለሁም እተኛለሁ፣ ወአሱሙ ወአፍጢር፣ እጾማለሁም አፈጥራለሁ፣ ወተዘወጁ ኒሳ፣ ሚስቶችን አግብቻለሁ፣ ፈመን ረጊበ ወአኩሉ ላሕም፣ በሌላ ሪዋያ ስጋም እበላለሁ አላህን እቃረባለሁ ብሎ ስጋን መብላት መተው ማለት ነው። ጨጓራ ስለያዘው ሌላ ሳይሆን ማለት ነው። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ። መጨረሻ ላይ ያሰመሩት ምንድን ነው? ከኔ ሱና ያፈነገጠ የወጣ ከኔ አይደለም ነው። በቃ ከኔ ሱና የወጣ ከኔ አይደለም። እነዚህ ሰዎች ንያቸው ምንድን ነው? ወንጀል አይደለም እኮ ወደ አላህ ቅርበትን ነው የፈለጉት። የነየቱት ነገር ምንድን ነው? ሀታ መሽሮ የሆነ ነው። ከይፍያው አሰራሩ ቢለይም መነሻ አለው። ቂያመ ለይል ቁርአን ሐዲስ ላይ አለ። ያው ሰዓት የለንም እንጂ አለ እንግዲህ ቁርአን ሐዲስ ላይ አለ። ቀንን መጾም ጾም ላ ዒድለ ለሁ ተብሏል። ምንም የሚተካከለው የለም ጾም መጾም። እንደገና ከሚስቶች መለየት አለ። ወላ ቱባሺሩሁነ ወአንቱም ዓኪፉነ ፊል መሳጅድ፣ መስጂድ ላይ ኢቲካፍ ላይ ሆናችሁ ሳለ ሚስቶቻችሁን አታጫውቷቸው ብሏል። ማጫወት ማለት ያ ወደዛ ወደ ግብረ ስጋ ግንኙነት የሚጋብዙ ጨዋታዎችን ማለት ነው። እንደዛ አላህ ያ ማለት ያው ግብረ ስጋ ግንኙነት የተከለከለ ነው። ኢቲካፍ እንግዲህ ሲደረግ ከቤተሰብ ገለል ብሎ ከአላህ ጋር የሚገናኙበት አለ። ግን ያው ከመሆኑም ጋር በሙሉ ለሙሉ እርግፍ አድርጎ መተው የለም። لا رهبانية في الإسلام፣ እስላም ውስጥ ባህታዊነት የለም ብሏል ረሱል ሰለላሁ ዐለይሂ ወሰለም። ከዛ ስጋም አለመብላት እኔ እበላለሁ فمن رغب عن سنتي فليس مني። በቃ አስሉ ይሄ ነገር አስል አለው እንደው ግን አሰራሩ የተለየ ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ከኔ ሱና ያፈነገጠ ከኔ አይደለም ብሏል። ከረሱል ሰለላሁ ዐለይሂ ወሰለም መነሻ የሌለው ከሆነ እንዴት ነው? ያ እንግዲህ መነሻ የሌለው ቢድዓ ማለት ነው። ቢድዓ ማለት እንደ ቋንቋ ቢድዓ ማለት አዲስ ነገር ነው፣ አዲስ ነው። እና ቢድዓ እንደ ሸሪዓው ምንድን ነው? من غير مثال سابق ነው የሚለው ቋንቋ ደረጃ ከዚህ በፊት ምንም አምሳያ በሌለው መልኩ አዲስን ነገር ማስገኘት ነው። በሸሪዓው ደግሞ ምንድን ነው? هو طريقة في الدين፣ ቢድዓ هي طريقة في الدين፣ ዲን ላይ የተያዘ መንገድ ነው። የተያዘ የሁል ጊዜ ቋሚ የሆነ ነገር ማለት ነው። ምን ላይ? ዲን ላይ ነው። አዲስ የሆነ طريقة مخترعة፣ አዲስ የሆነ መንገድ ነው። في الدين በዒባዳ ጉዳይ ላይ ከአላህ ጋር በሚገናኝበት ጉዳይ ማለት ነው። ዱንያ ጉዳይ እዚህ ውስጥ አይገባም። طريقة في الدين تضاهي الشرعية፣ ገጽታው ከላይ ሲታይ ሸሪያን ይመስላል። يقصد بها ዓላማው ምንድን ነው? ما يقصد به الطريقة الشرعية፣ ሸሪያ የሚፈለገው ዓላማ ነው ከአላህ ጋር ግንኙነት አው ምንድነው? يقصد بها المبالغة في التعبد لله تعالى፣ ለአላህ ስብሓነሁ ወተዓላ መገዛት ላይ ድካ ጥግ መድረስን ዓላማ አድርጎ ነው። ማንም ቢድዓ ሲሰራ ዲንን አበላሻለሁ፣ የረሱልን ሰለላሁ ዐለይሂ ወሰለም ሱናን አጠፋለሁ ብሎ የሚሰራ አንድም አካል የለም። ንያው ጥሩ ነው። ነገር ግን ከዛ በኋላ ምንድነው ዋናው አካሄዱ ነው። ዛሂሩ ሲታይ ሸሪዓ ይመስላል፣ ሐቂቃው ግን አይደለም ማለት ነው። ይህ ሶስቱ ሰዎች ዛሂሩ ሌይል መቆም፣ ቀን መጾም፣ ይህ መሳሰል ቅድም የሶስቶቹ ሰዎች ሐዲስ ላይ የተነገረው ዛሂሩ ልክ ነው፣ ንያቸው ጥሩ ነው፣ ሸሪዓ ነው የሚመስለው፣ ጾም አለ፣ ቅያም አለ። ሐቂቃው ግን ስላልሆነ فمن رغب عن سنتي فليس مني፣ ከኔ ሱና ያፈነገጠ ከኔ አይደለም በማለት ረሱል ሰለላሁ ዐለይሂ ወሰለም ማስጠንቀቂያም አስምረው እንደ ህግ ነው። በቃ ይሄ ህግ ነው ማለት ነው። Principle ነው፣ ቃይዳ ነው፣ ዛቻም ጭምር ነው።
ጠንካራ ዛቻ ጠንካራም ዛቻ ነው፣
ይሄ እንግዲህ ምንን ያመለክተናል? ዲን ላይ አዲስ ነገር መፍጠር እንደሌለብን ነው። ጠሪቃ ቋሚ ተደርጎ የተያዘ ማለት ነው። ሁል ጊዜ በቋሚነት የተያዘ ዲን ላይ አዲስ የሆነ ነገር፣ አዲስ የሆነ ሌሎች ሌሎች ነገሮች እዚህ ውስጥ አይገቡም። አንዳንድ ጊዜ ይህን ለመቃረን የሚሞክሩ የሚሞግቱ ሰዎች አሉ። አውሮፕላን ተፈጥሮ የለ እንደዚህ أنتم أعلم بأمور دنياكم ብሏል ረሱል ሰለላሁ ዐለይሂ ወሰለም። እናንተ ዱንያችሁ ጉዳይ ታውቃላችሁ ብሏል። መዲና እንደገቡ ተምርን ያዳቀሉ ነበር፣ ከለከሏቸው። በአመቱ ሄዱና ሲጠይቋቸው እንደዚህ ሆነብን እኮ አላፈራልንም ሲል ስለ ዱንያ ጉዳያችሁ እናንተ ታውቃላችሁ ብሏል። በዱንያ ጉዳይ ላይ ክፍት ነው።
ሐላልና ሐራሙን ጠብቆ ማለት ነው።
ያ ሸሪዓ ያስቀመጠው የከለከለው ነገር ካለ ያንን እንጂ ክፍት ነው። በዲን ጉዳይ ላይ ግን በዒባዳ ጉዳይ ላይ ይሄ ከረሱል ሰለላሁ ዐለይሂ ወሰለም የተላኩበት መርህና ዓላማ እሳቸው እንድንከተል ስለሆነ ነው። አንዳንድ እንደ ያው መኪና መፈጠርን፣ ሌላ ደግሞ ለምሳሌ ቁርአንን መሰብሰብ፣ ሌሎቹንም ሊሉ ይችላሉ። ቁርአን የተሰበሰበው በኹለፋ ራሺዲን ጊዜ ነው አስለም ማለት ነው። በወቅቱ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በህይወት እስካሉ ቁርአን ወርዶ አያልቅም ማለት ነው። ስለዚህ የሚከለክል ሁኔታ አለ። እሳቸው ካለፉ በኋላ ያ ነገር ተሰርቷል ማለት ነው። አለበለዚያ የሚከለክል ሁኔታ በሌለበት መልኩ ልክ ሰላት ተራዊህን እንደ ቢድዓ የሚቆጥሩ ሰዎች አሉ። አይደለም፣ አስሉ ረሱል ሰለላሁ ዐለይሂ ወሰለም ሰግደው አሳይተዋል። ነገር ግን በየጊዜው ወህይ እየወረደ አንዳንድ ነገሮች ስለሚመጡ ዋጅብ እንዲሆን ስለሰጋው ነው፣ ያ ከልካይ ነገር ስላለ ነው። አላሁ አለም።
طيب جزاك الله خير وبارك الله فيك። እንግዲህ ቢድዓ ምን ያክል አደገኛ እንደሆነ ከሞላ ጎደል አይተናል። ነቢዩ ዓለይሂ ሰላቱ ወሰላም فمن رغب عن سنتي فليس مني ያሉትና ይህ ሱና ላይ መገደብ እንዳለብንና ከቢድዓ መራቅ እንዳለብን የሚያመለክት ነው። ቢድዓ አደጋ መሆኑን የሚያሳዩ በጣም በርካታ ማስረጃዎች ይኖራሉ። በተለያዩ ፕሮግራሞች ሸርሕ የተደረገበት የተብራራበት ሁኔታ አለ። አሁንም ኢንሻአላህ ወደፊት በተለያዩ ፕሮግራሞች የበለጠ በስፋት የሚብራራ ይሆናል። አሁን መነሻ ርዕሳችን ጋር እንመለስና ቢድዓ ከሚባሉ የበዓል አይነቶች እንግዲህ ቅድም ባሳለፍነው ሁለት ዒድ ብቻ ነው የተደነገገው። ትንሿ ዒድ ምን ማለት ነው? ትንሿ ዒድ ብለው ሰዎች ሲያከብሩ እናያለን። ምን ማለት ነው? ያለውስ ሸሪዓዊ ብይን ምን ውስጥ ነው የሚመደበው?
ትንሿ ዒድ ሲሉ ሰዎች በተለምዶ ሸዋልን ከዒድ አልፈጥር ማግስት ማለት ነው በመጀመር በተከታታይ ስድስቱን ቀን ከጾሙ በኋላ ነው የሸዋል በሸዋል አቆጣጠር ስምንተኛው ሸዋል ዒድ የሚሉት ማለት ነው።
የዒዱ ሳምንት ማለት ነው።
ናም፣ ሸዋል አንድ ነው ዒድ የሚሆነው። ከዛ 6 ቀን ከጾሙ በኋላ ስምንተኛው ሸዋል ዒድ ብለው ነው የሚይዙት። በመሰረቱ በተከታታይ ሸዋልን መጾም ግዴታ አይደለም። በተከታታይ ጾምን ጨረስን ማለት አንችልም። ሸዋል ልክ እንደ ሌሎች ወራት 29 ወይም 30 ነው። ነቢያችን ሰለላሁ ዐለይሂ ወሰለም መን ሷመ ረመዳን ወአትበዐሁ ሲተ ሚን ሸዋል ነው ያሉት። ከሸዋል ስድስትን ያስከተለ፣ ስድስትን ማስከተል ማለት ሸዋል እስካላለቀ ድረስ ለያይተን በመጾም ሊሆን ይችላል፣ አከታትለን በመጾም ሊሆን ይችላል። የመጀመሪያውን ሳምንት አልፈን ከዛ በኋላ ያለውን ቀን አከታትለን ሊሆን ይችላል። ብቻ ሸዋል ወር ውስጥ 6 ቀን መጾም ነው እና በየትኛውም ሁኔታ ላይ 6 ቀን ከጾምም በኋላ መጨረሻውን ዒድ አድርጎ መያዝ ግን ቢድዓ ነው የሚሆነው። ምክንያቱም ቅድም እንዳልነው የኢስላማዊ ዒድ ዒድ አልፈጥርና ዒድ አልአድሓ ብቻ ነው ነቢያችን ሰለላሁ ዐለይሂ ወሰለም እንደወሰኑት ማለት ነው። ከዛ ውጭ ሶስተኛ ዒድ ምናልባት ጅሙዓ ነው፣ ሳምንታዊ ዒድ ማለት ነው። ከዛ ውጭ ግን ትንሹ ዒድ ተብሎ የሸዋል ጾም ስናጠናቅቅ የምንተገብረው አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም አልተገበሩትም። ሰሓቦችም ከነሱ በኋላ የነበሩ ሰለፎች ያኒ ምርጥ ትውልድ የተባሉ ህዝቦች በእነሱ ጊዜ የማይታወቅ ነው። ሐታ በሀገራችንም ደረጃ ራሱ ከቅርብ ጊዜ በኋላ ነው እውነታውን ለመናገር የተጀመረው ከቅርብ ጊዜ በኋላ ነው ሰዎች ጋር እየተለመደ እየተለመደ የሄደው እንጂ አይታወቅም ነበር። ሐታ መውሊድ ራሱ ታሪኩ አጭር ነው። በእኛ ሀገር ታሪክ እንዲህ ካላንደር የሚዘጋበት ምናምን የሆነው አጭር ነው ታሪኩ ማለት ነው። ስለዚህ መጤ መሆኑን ሰዎች ራሱ ያውቁታል። ከትናንትና ዛሬ እያሻሻሉ ከባለፈው ዓመት ዘንድሮ እያሻሻሉ ይሄዱታል እንጂ መጤ መሆኑ የታወቀ ጉዳይ ነው። ያ ከሆነ ታዲያ ቢድዓ የሚለው ውስጥ ይገባል። ቢድዓ ማለት ደግሞ ሙሐረም ነው። አንዳንድ ሰዎች እንደውም እኔ የሰማሁት በፊት እኛ የምናውቀው ሐላልና ሐራም ብቻ ነበር፣ አሁን ደግሞ ቢድዓ የሚባል ነገር ለመጣ ይላል። ያኔ ቢድዓም እኮ ሐራም የሚለው ውስጥ የሚካተት ነው። ልክ አሁን ለምሳሌ አንተ ወላ ተቅረቡ ዚና፣ ዚናን አትፈጽሙ ወይም ደግሞ ሰውን ያለ ሐቅ አትግደሉ ስትል ያኒ ዚና የሚባል ነገር የለም እንደማለት እኮ ነው። ሐራም ወይም ሐላል በል እንጂ ዚና ወይ ሰው መግደል ምናምን አትበል እንደማለት ነው። እነዚህ የሐራም ዝርዝሮች ናቸው። ከሐራም ውስጥ ከሚካተተው ውስጥ ደግሞ አንዱ ቢድዓ ነው። ቢድዓ የሚለውን ቃል ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ነው የተጠቀሙት ከኛ በፊት ነቢያችን ሰለላሁ ዐለይሂ ወሰለም እንደውም በየሳምንቱ በሚባል መልኩ ጁምዓ ጁምዓ ኹጥባ ሲያደርጉ የተለመደ ኹጥበቱል ሓጃ የሚባል አለ። እዛ ውስጥ ኢነ አልሐምዱሊላህ ምናምን ካሉ በኋላ ኸይሩል ከላም ከላሙላህ ወኸይሩል ሀዲ ሀዲዩ ሙሐመድን ሰለላሁ ዐለይሂ ወሰለም ወሸረል ኡሙሪ ሙሕደሳቱሃ ወኩለ ሙሕደሰቲን ቢድዓ ይላል። ማንኛውም አዲስ ነገር ዲናችን ላይ መመሪያ የሌለ ሁሉ ቢድዓ ነው ይላል። ኩለ ቢድዓቲን ደግሞ ደላላ ነው። በዛ ነው የፈረጁት ነቢያችን ሰለላሁ ዐለይሂ ወሰለም። ቢድዓ በአጠቃላይ ጥመት ነው ያሉት። ጥመት ደግሞ የእሳት ነው። ይሄ በነገራችን ላይ የነቢያችን ሰለላሁ ዐለይሂ ወሰለም ሁክም ዓም ነው፣ ቃዒዳ ነው። ኩሉ ቢድዓቲን ደላላ የሚለው ቢድዓ የተባለ ሁሉ ጥመት ነው። ይህንን ነቢያችን ሰለላሁ ዐለይሂ ወሰለም ከፈረዱ በኋላ እኛ መተን ቢድዓ ጥሩ የሚባል አለው፣ ምንም ችግር የለውም፣ ወይም ደግሞ ከአሕካሙል ኸምሳ አንዱን ይዛል፣ ዋጅብ ይሆናል፣ ሙስተሐብ ይሆናል፣ አንዳንድ ሰዎች እንደሚሉት ማለት ነው። ይሄ ሙሻቅጣ ነው የሚሆነው፣ ከነቢያችን ሰለላሁ ዐለይሂ ወሰለም ንግግር ጋር መጋጨት ነው የሚሆነው። እሳቸው ሕክም ዓም ፈርደዋል። ሁሉም ቢድዓ ጥመት ነው እስካሉ ድረስ ከቢድዓ ውስጥ ጥሩ ሊባል የሚችል ምንም አይኖርም። ዋጅብ ሙስተሐብ ደግሞ ጭራሽ ሊሆን አይችልም። ይህ ደግሞ ተናቁድ ነው የሚሆነው። ሙሐረምና ዋጅብ አንድ ሊሆን አይችልም ማለት ነው። እዚህ ቢድዓ መሆኑን ካወቅን ቢድዓ ደግሞ ሐራም ውስጥ ነው የሚካተተው ማለት ነው።
ጀዛከላሁ ኸይር ወባረከላሁ ፊክ። ኡስታዝ ሻሚል፣ ቢድዓነትን የሚያሳዩ አንዳንድ ነገሮችን ኡስታዝ ሰልሰቢል አውስቷል። አንደኛ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አልተገኘም፣ ሰሓባዎችም ጋር ከዛ በኋላ የመጡ አይማዎች ጋር አልተገኘም። ቢድዓነቱን ከሚያሳዩ ነገሮች የጠቆማቸው አንዱ ሀገራችንም ራሱ ጥቂት ሰው እንጂ አያውቀውም፣ በትንሹ ነው እንጂ አሁን ነው በተወሰነ ደረጃ እየተስፋፋ የመጣውና ሌሎች ቢድዓ መሆኑን የሚያጎሉ ነጥቦችን ይሄ ትንሿ ዒድ ቢድዓ መሆኑን የሚያጎሉ ነጥቦችን ማውሳት ቢቻል መጨመር።
አንደኛ ያው ቀኑን እንደ ዒድ አድርጎ መቁጠሩ ላዚም ነው። ማለት ያው ሸሪዓ የግድ ያላስያዘውን ነገር ያን ነገር ግድ አድርጎ መያዝ ማለት ነው። ለምሳሌ ዒድ ነው ተብሎ ያንን ቀን በቃ ገድቦ አዘውትሮ መያዙ አንድ ራሱን የቻለ ነው። ሁለተኛ ያው የመጀመሪያው ዒድ ላይ ጊዜ ስለሌለ ቤተሰብ መዘያየሪያ ምናምን ይባላል። ማንኛውም ነገር ሲሰራ እንደዚህ ይደረጋል። ዑርዋ ኢብኑ ሂሻም ይሁን ሂሻም ኢብኑ ዑርዋ አላስታውስም፣ ምንድን ነው ያሉት? لا تسألوا الناس عما أحدثوا፣ ሰዎች አዳዲስ ስለፈጠሩት ነገር አትጠይቋቸው። لأنهم أعدوا لها جوابا፣ ምክንያቱም ሰዎች ለዛ መልስ አዘጋጅተውለታል። እንዲህ ቢሉን እንዲህ እንላለን፣ እንዲህ ቢሉን እንዲህ እንላለን ብለው፣ ولكن سلوهم عن السنة፣ ነገር ግን ስለ ሱናው ጠይቋቸው። ስለ ሱና ማለት ረሱል ሰለላሁ ዐለይሂ ወሰለም ሰርተውታል፣ ሰሃቦች ሪድዋኑላሂ ተዓላ ዐለይሂም አጅማዒን ሰርተውታል ወይ የሚለው ነው። ፈላ ያዕሪፉና፣ ይህን አያውቁትም ይላሉ። ይሄ ነው አሁን ዋናው በዚህ መልኩ መሆኑ ነው። ሌላው ተሸቡህ አለበት። ተሸቡህ ማለት መመሳሰል ማለት ነው። ሌሎችን መመሳሰል። ተሸቡህ ሲባል እንግዲህ አንዳንድ ጊዜ ሰዎች አይለዩትም። ሌሎቹ መኪና ስለነዱ መንዳት ተሸቡህ አይደለም። እውነት ስለተናገረው ይሄ አይደለም። ተሸቡህ ማለት የነሱ የእምነታቸው አካል የሆነው ከኢባዳቸው የሆነው ነገር ማለት ነው። አንድ ይሄ ከሆነ፣ ሁለት ከእምነት ጋር የተያያዘ ባህላቸው ከሆነ አዳቸው ከሆነ እነሱ ብቻ የሚለዩበት ከሆነ ያ ተሸቡህ ይባላል ማለት ነው። ለምሳሌ ትንሣኤ ይላሉ እነሱ ባከበሩ በሳምንቱ ደግሞ ዳግማዊ ትንሣኤ የሚሉት አለ። ዒድን በተከበረ በሳምንቱ ያው ሸዋል ዳግማዊ ዒድ ማለት ዳግማዊ ተሸቡህ ነው። ሌላው አደጋው ማለት ነው። ሌላው أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ ለእነሱ አጋሮች አሏቸው ወይ ከዲን የደነገጉላቸው አላህ ያልፈቀደላቸው ማለት ነው። ማለትም አላህ سبحانه وتعالى ألا له الخلق والأمر ብሏል። መፍጠር ለሱ የሱ ሐቅ ነው፣ ማዘዝም የሱ ነው ማለት ነው። ስለዚህ አላህ ካዘዘ ውጪ፣ ረሱል صلى الله عليه وسلم ካዘዙት ውጪ ይህን ነገር ማድረግ ይህ እንግዲህ ምንድነው? በሌላ መልኩ እኮ ሽርክ ነው። እንደው ሽርክነቱ ከእስልምና ባያስወጣም በአላህ ትእዛዝ ላይ ሌላን ማጋራት ነው። ሌላ አካል ማዘዝ ይችላል ነው። ስለዚህ من أحدث في أمرنا هذا ما ليس منه فهو رد። በዚህ በዲናችን ላይ ማለት أمرنا شرعنا ማለት በሸሪዓችን አሁን هذا የሚለው ቅርበትን ያመለክታል። አሁን ያለንበት ላይ ከጊዜ በኋላ አዲስ ነገር የፈጠረ ረድ ተመላሽ ነው፣ ተቀባይነት የለውም። አይ ይሄ ለፈጠረ ነው ብንሰራ ምን ችግር አለ ቢል من عمل عملا ليس عليه أمرنا የእኛ ትእዛዝ የሌለበትን ነገር የሰራ ሰው فهو رد ተመላሽ ነው ማለት ነው። በጥቅሉ እንዳጠቃላይ ይህን ይመስላል ነው። ስለዚህ ሰዎች በጣም ሊጠነቅቁትና ሊርቁት ይገባል። የተወሰነ አካባቢ ከጊዜ በኋላ የመጣ ባህል ነበረ። አሁን انتشار ሆኗል። የሁሉም በመሆን እየተንሰራፋና እየተሰራጨ ነው። ዒድ ዒባዳ እንደመሆኑ መጠን ዒባዳ ረሱል صلى الله عليه وسلم ያላዘዙትን እንደ ዒባዳ አድርጎ መስራት፣ ያዘዙትን መች ሰርተን ጨረስ ነው ምናምን እና ከዛ መቃረን ነው ማለት ነው። ይህን ጥንቃቄ ማድረግ አለብን።
ጀዛኩሙላሁ ኸይር ወባረከላሁ ፊኩም። እንደ ከትንሿ ዒድ ጋር ተያይዞ እንደ ማጠቃለያ ማድረግ የምችለው ነገር ምንድን ነው? ቢድዓ መሆኑን የሚያሳዩ ብዙ ሁለታችሁም ጀዛኩሙላሁ ኸይር የጠቀሳችሁት ነገር አለ። በተጨማሪ ተመልካቾቻችንም የበለጠ ግልጽ እንዲሆንላቸው በቀላሉ መረዳት እንዲችሉ ትላልቆቹ በሸሪዓ ውስጥ የተደነገጉት ዒዶች የራሳቸው ዒባዳ ሙሉ ይዘት አላቸው። ሰላት ይሰገዳል፣ ኹጥባ አለው። ትንሿ ዒድ ላይ ግን የለም። በሀገራችን ትልቁ ስታዲየም እንዳለው ትንሿ ስታዲየም ላይ ይከበር ማለት ነበረባቸው። ይሄ ቢድዓ መሆኑን የሚያሳይ ነው። ሌላው በዓለም ደረጃ አይታወቅም። መታወቁ ብቻ ዲን እንዳልሆነ የታወቀ ነው። ግን እንደ ተጨማሪ ነጥብ ማንሳት ፈልጌ ነው። የተወሰኑ ሀገሮች እና የተወሰኑ ሰዎች ብቻ ነው የሚያውቁት። በሀገራችን ደረጃ የተወሰኑ ሰዎች ወይም የተወሰኑ አካባቢዎች ብቻ ናቸው ይሄን አጉልተው ይፈልጉት። ሶስተኛው ቢድዓ ሲመጣ ሱናን ያቀዘቅዛል። ትልቁ ዒድ ብዙ ጊዜ የማይከበርበት አንዳንድ እናቶቻችን አካባቢ ላይ ምንድን ነው የሚስተዋለው? የመጀመሪያው ዒድ ይቀዘቅዛል። ዋናው ዒድ ማለት ነው። ተኝቶ የሚያሳልፍ አለ። ትንሿ ዒድ ላይ ያካክሳሉ። ያኛውን ሱናውን አደበዘዙት ማለት ነው። ይሄ አንዱ ቢድዓ መሆኑን የሚያሳይ ነው። ይህን ስንል በክፋት እንዲያዩት አንፈልግም። ሐቂቃ ጥላቻ አይደለም፣ ወይም ደግሞ ለምን አደረጋችሁ ሳይሆን ሸሪዓ ስለሆነ ነው። የአላህ ስብሓነሁ ወተዓላ እና የመልእክተኛው ዓለይሂ ሰላቱ ወሰላም ዲን ስለሆነ ነው። ለእኛ ለራሳችን የወደድነውን ነገር ለእናንተ ጭምር ስለምንወድ ነው። ይሄ ግዴታ ሸሪዓዊ ግዴታችን ነው። ዝም ብለን የእኛ ምርጫ አይደለም መውደድና መጥላቱ ሸሪዓዊ ግዴታችን ነው። ነቢያችን ሰለላሁ ዐለይሂ ወሰለም لا يؤمن أحدكم حتى يحب لأخيه ما يحب لنفسه ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁ የተሟላ ኢማን አለው ሊባልና ሊሰኝ አይችልም ለራሱ የሚወደውን ነገር ለአማኝ ሙስሊም ወንድሙ እስካልወደደ ድረስ ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም። ሐቂቃ እኛ አንደኛ ይህን ቢድዓ ለራሳችን አንወደውም፣ ስለዚህ ለኡመታችንም አንወደውምና ይህን በታማኝነት መግለጽና ማስረዳት የግድ ነው የሚሆነው። ነገሩ የስሜታዊነት ወይም ለዲን መቆርቆር አለመቆርቆር ጉዳይ አይደለም። የዒዱ ማክበርና አለማክበር የአላህና የመልእክተኛውን ትእዛዝ በአግባቡ መረዳትና ማክበርና አለማክበር ላይ ነው የተመሰረተው። ስለዚህ ይህን ቢድዓ መሆኑን አውቀን ስናበቃ ልናወግዘው ይገባል። ማክበር የለብንም። ይሄን ቢድዓ መሆኑን አውቀን ለአላህ ብለን ከተውን ደግሞ አጅራችን የላቀና ከፍ ያለ መሆኑ ምንም አያጠራጥርም። አድማጮቻችን እንግዲህ የዚህ ፕሮግራም ተከታታዮች በጥሞና ስለተከታተላችሁን ጀዛኩሙላሁ ኸይራ። እዚህም ተጋባዥ ናችሁ እኔ ጋር መጥታችሁ ይህን ውይይት ለመካፈል እዚህ በመገኘታችሁ ኡስታዝ ሰልሰቢል እና ኡስታዝ ሻሚልን ጀዛኩሙላሁ ኸይር ወባረከላሁ ፊኩም። እንግዲህ አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች ያደርገን። ሀዛ ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።